ሰላም ሰላም፣ ጤና ይስጥልኝ ውድ ዴቭቴክ ተከታዮቻችን እንዴት ናችሁ? ሰላም ነው። እንደተለመደው አዲስ አሪፍ የሚባል ነገር ይዤላችሁ መጥቻለሁ። እሱም ደግሞ fresh graduate ለ fresh graduates በፍጥነት ስራ ለማግኘት የሚያስፈልጉን 10 መሰረታዊ ነገሮች ይላል ርዕሴ። ወይ ደግሞ አዲስ ለተመረቃችሁ ተማሪዎች በፍጥነት ስራ ለማግኘት የሚያስፈልጉን 10 መሰረታዊ ነገሮችን ዛሬ እነግርላችኋለሁ። ቻናልን share፣ like፣ subscribe በማድረግ አብራችሁን ቆዩ። አብራችሁ ስለምትቆዩኝ በጣም አመሰግናለሁ። እያንዳንዱ step ተከታተሉኝ። የምር በጣም ይጠቅምላችኋል። በጣም ትጠቀሙበታላችሁ። በዛም ደግሞ ታመሰግናላችሁ የምር። እና ቪዲዮውን አይታችሁ ከጨረሳችሁ like ማድረጋችሁን እንዳትረሱ። አብራችሁን ቆዩ። አንደኛ ስማርትፎን ወይ ደግሞ ዘመናዊ ስልክ። ይህን ስላችሁ ያው የስማርትፎን ወይ ደግሞ የዘመናዊ ስልክ ጥቅም መቼም ለእናንተ አልነግርም። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ስማርትፎን በዚህ ጊዜ በጣም ጠቃሚ እንደሆነ፣ ከላፕቶፕም በላይ ከኮምፒውተርም በላይ በጣም አስፈላጊ ሆኖ ተገኝቷል። ለየትኛውም ስራ፣ ለየትኛውም ነገር፣ በየትኛውም ቦታ ላይ ስማርትፎን ጥቅሙን ያው ልነግራችሁ አልችልም። እናም ደግሞ ስማርትፎን የሌላችሁ ወይ ደግሞ ዘመናዊ ስልክ የሌላችሁ ልጆች ከሰፈር ጓደኞቻችሁ ወስዳችሁ ስራውን apply ማድረግ ትችላላችሁ። እንዲሁም ደግሞ ከዘመድ፣ ከአባት እናትም ሆነ ከማንም ተውሳችሁ ያው ስልክ ስማርትፎን ተጠቅማችሁ apply ማድረግ ትችላላችሁ ስራዎችን ወይ ደግሞ መከታተል ትችላላችሁ። ከዛም በላይ ግን ስማርትፎን ብትኖሩ በጣም አሪፍ እና የተሻለ እንደሚሆን እናንተ እመክራለሁ ማለት ነው። ሁለተኛ email account። ያው email account ባደጉት ሀገራቶች ላይ በጣም ጠቃሚ እንደሆነ ለእናንተ ልነግርላችሁ አልችልም። በጣም ታውቁታላችሁ። ኢሜል ለምሳሌ አሜሪካ ላይ ምርጫ የሚከናወነው በኢሜል ነው። ይህን ለእናንተ ልነግርም ታውቁታላችሁ። እና የኢሜል ጥቅም በጣም ብዙ ነው። አሁን ኢትዮጵያ ውስጥ ራሱ የተለያዩ ስራዎች በኦንላይን ነው እንግዲህ እየወጡ ያሉት። በኦንላይን ሲሆን ደግሞ በኢሜል ነው የሚላኩ። እና የራሳችሁን የሆነ የ email account መኖር አለባችሁ። በእናንተ ስም መሆን አለበት የ email account ኡ ስም ማለት ነው። አንዳንድ ጀለሶች አሉ አሁን የራሳቸውን በቃ የሆነ አለ አይደል በማቆለጳጰስ ስማችን አውጥቶ በዛ ኢሜል የሚከፍቱት፣ ግን እሱ ተቀባይነት የለውም። በራሳችሁ ስም መሆን አለበት email account መከፈት ያለበት። Email account መክፈት ላልቻላችሁት email account እንዴት እንደሚከፈት ያው link ኡ ግን በ description ላይ አስቀምጥላችኋለሁ፣ ወይ ደግሞ ቪዲዮውን ከላይ አለ፣ የቪዲዮውን account ውስጥ ገብታችሁ Gmail እንዴት እንደሚከፈት እዛው እለቅላችኋለሁ። ይሄ ነው። ሶስተኛ internet connection። Internet connection ያው እንደምታውቁት በጣም ዘርፈ ብዙ ጥቅሞች አሉ። ይሄ ነው ይሄ ነው ብዬ ጠቅሼ የማልጨርሳቸው ብዙ ነገሮች አሉ። እንግዲህ ኢንተርኔት ብዙ ጥቅሞች አሉ። ስለዚህ ኢንተርኔት ለሚጠቅምልን ለምሳሌ የተለያዩ ሚዲያዎችን መከታተል፣ የተለያዩ social media ዎችን መጠቀም፣ ለምሳሌ Gmail፣ Facebook፣ TikTok፣ ቴሌግራም እና YouTube፣ የተለያዩ ኢንተርኔት connection ኦችን ለመጠቀም ወይም ሚዲያዎችን ለመጠቀም internet connection ያስፈልጉናል። የኢንተርኔት connection ጥቅም ለእናንተ አልነግርም፣ ታውቁታላችሁ። እና internet connection ያስፈልጉናል። እና internet connection ደግሞ both WiFi ም ሊሆን ይችላል፣ በ data ም ሊሆን ይችላል። ያው በ data ም አደረጋችሁ በዋይፋም አደረጋችሁ ያው ተመሳሳይ ነው። በዚህ ጊዜ ደስ የሚለው ቴሌ በተለያዩ አቅማችን መሰረት የተለያዩ ሜጋባይቶችን በብር ገዝተን እንድንጠቀም አዘጋጅቶናል። አንድ ፋይል ለመላክ ያው በ5 ብር 75 ሜጋባይት ብገዛ አሪፍ ነው የሚሆነው። እንግዲህ ያው አንተ የሰራው ሜጋባይት ነው የፋይሉ ሜጋባይት ነው የሚወስኑና internet connection ለ WiFi ም ሆነ data ም ሆነ አስፈላጊ ነው ማለት ነው። አራተኛ application letter and CV or resume ይባላል ማለት ነው። እና application letter በጣም አስፈላጊ ነው። ስለ ራሳችን የሆነ ነገር ስናዘጋጅ ወይ ደግሞ CV ወይ ደግሞ resume ስናዘጋጅ application አብረው ነው የምንሰራው እና አንድ ላይ ነው attach የምናደርገው CV ው እና application letter ማለት ነው። እና application letter ለምሳሌ እዛው በ Word የተጻፈ አለ አይደል? እሱም በ Word የተጻፈ ቁጭ ማድረግ አለባችሁ። ለምሳሌ ቁጭ ካደረጋችሁ edit እያደረጋችሁ ብቻ ትልኩታላችሁ ማለት ነው። Edit የምታደርጉት date፣ ለምትልኩት የ company ው ስም እና አንዳንድ description አለ አይደል? የ application letter ኡ description ኑ አንዳንድ ነገር እዛ ላይ edit አድርጉታላችሁ ማለት ነው። ለምሳሌ አሁን accountant ከሆናችሁ ኢትዮጵያ ንግድ ባንክ ላይ ከዚህ በፊት apply አድርጋችሁ ከሆነ ያንን ኢትዮጵያ ንግድ ባንክ ወይ ደግሞ to Commercial Bank of Ethiopia የሚለውን፣ ለምሳሌ ቀጣይ ላይ አዋሽ ላይ የምትወዳደሩ ከሆነ to የሚለውን ከዛ ቀጥሎ Commercial Bank of Ethiopia የሚለውን ቦታ ላይ to አዋሽ ባንክ የሚለውን ወደ አዋሽ ባንክ ትቀይሩታላችሁ ማለት ነው። እና በዛ ላይም ደግሞ date ትቀይሩታላችሁ ማለት ነው። የ application letter በዛ ላይ description ላይ አንዳንድ ቦታ ላይ የሚያስፈልገውን ነገር edit እያደረጋችሁ ወደ PDF የቀየራችሁ በሚያስፈልጋችሁ ሰዓት ላይ መላክ ትችላላችሁ። ስለዚህ application letter ማዘጋጀት አለባችሁ፣ CV ማዘጋጀት አለባችሁ፣ or resume ማለት ነው። አንዳንድ በኦንላይን የሚወጡት አሪፍ ሆነው የሚወጡ CV ዎች አሉ ወይ ደግሞ resume ኦች አሉ። ያንን CV እና ወይ ደግሞ resume እንዴት በኦንላይን ማዘጋጀት እንዳለብን አዲስ አንድ ገራሚ ቪዲዮ ይሰራላችኋለሁ። ወይ ደረጃ.com ወይ ደግሞ ሌላም አሪፍ website ያለ CV እንዴት እንደምናዘጋጅ ምርጥ አድርጌ አዘጋጅላችኋለሁ። ወይ ደግሞ sample ኡን ከፈለጋችሁ የ CV ው እና የ application letter እዛው description ላይ አስቀምጥላችኋለሁ እና ተከታተሉን። አምስተኛ WPS ወይ ደግሞ እና Camera Scanner የሚባሉ ምርጥ ሁለት app ኦች አሉ። ይህ ሁለት app ካላችሁ በቂና ከበቂ በላይ ነው። ኮምፒውተር ቤት መሄድ አያስፈልግላችሁም። እዚሁ በስልካችሁ ምርጥ አድርጋችሁ ፋይል ማዘጋጀት ትችላላችሁ። ፋይል ስላችሁ የምትልኩት ፋይል ለምሳሌ CV፣ application letter፣ temporary certificate የ12ኛ፣ የ10ኛ፣ የ8፣ የ10፣ የ11፣ 12 እና የ11 እንትኖችን ትራንስክሪፕቶችን የያዘ ወይ ደግሞ recommendation letter ወይ experienced ከሆናችሁ ደግሞ የ experience ወረቀት የያዘ አንድ ላይ attach አድርጋችሁ የምትሰሩት ይሄ ሁለት application ከበቂ በላይ ነው። WPS እና Camera Scanner app። ይሄንን ሁለት app ካላችሁ ኮምፒውተር ቤት መሄድ አያስፈልግላችሁም። ኮምፒውተር ቤት መሄድ አያስፈልግላችሁም። ነግሬያለሁ። ኮምፒውተር ቤት መሄድ አያስፈልግላችሁም። ወጪ አታወጡም። ገብቶላችኋል? ወጪ አታወጡም። Scanner ready እያደረጋችሁ scan ለማድረግ አሁን ብዙ ብር ነው የሚቀበሉት። በኢንተርኔት connection ለምሳሌ ለማስላክ፣ በኢሜል ለማስላክ፣ ኢሜል ለማስከፈት ምናምን ብዙ ብር ነው የምታወጡት ለኮምፒውተር ቤት። ግን ይህንን WPS እና Camera Scanner app ተጠቅማችሁ የሚገርም ፋይል ትሰሩበታላችሁ። WPS እና Camera Scanner ተጠቅመን ገራሚ ፋይል እንዴት እንደምንሰራ ደግሞ አንድ ገራሚ ቪዲዮ በቅርብ ይሰራላችኋለሁ። ሰርቼም post አደርጋለሁ። Page ን ተከታተሉን። አመሰግናለሁ። ለ fresh graduate በፍጥነት ስራ ለማግኘት የሚያስፈልጉን 10 መሰረታዊ ነገሮች ውስጥ እስካሁን አምስት አይተናል። ስድስተኛውን አሁን ደግሞ እናያለን። ስድስተኛ ትክክለኛ መረጃ የሚያጋሩ ማህበራዊ ሚዲያን መጠቀም። ይህንን ስላችሁ ብዙዎች ማህበራዊ ሚዲያዎች አሉ። ለምሳሌ እንትኖች አሉ፣ ዝም ብሎ አሉ አይደል? የማይሆን መረጃ የሚያጋሩ ሚዲያዎች፣ ኮሚሽኖች ዝም ብሎ ተፍተፍ ብሎ ምናምን ጨላ ተቀብሎ ላሽ የሚሉ አሉ። የማይሆን መረጃ ምናምን የሚያጋሩን ማለት ነው። እና ትክክለኛ መረጃ የሚያጋሩ ማህበራዊ ሚዲያዎችን መጠቀም። ትክክለኛ መረጃ የሚያጋሩ ማህበራዊ ሚዲያዎች የት የት ነው አሉ ካላችሁ ደግሞ ቪዲዮ ሰርቼላችኋለሁ። እዛው link እንትኑ ላይ ገብታችሁ ያው ቪዲዮዎችን ከላይ ማየት ትችላሉ። ከፈለጋችሁ ምርጥ ቪዲዮ ደግሞ እዚህ description ላይ link ኡን አስቀምጥላችኋለሁ። ገብታችሁ ማየት ትችላላችሁ። እናም join ታደርጉበታላችሁ ማለት ነው። እና በአብዛኛው ያሉት ግን እነኚህ አሪፍ መረጃ የሚያጋሩ ማህበራዊ ሚዲያዎች ቴሌግራም ላይ አሉ፣ እንዳትበሉ። ቴሌግራም ላይ ስላሉ እያንዳንዱ link ኡን አስቀምጥላችኋለሁ። ትገቡታላችሁ search እያደረጋችሁ እና እንደምትረኩት ተስፋ አደርጋለሁ። ሰባተኛ Chrome browser። አሁን ይህንን ስላችሁ ይህ ልጅ ምን ሆኗል ልትሉ ትችላላችሁ። ግን Chrome browser በጣም አስፈላጊ ነው። ብዙ አይነት browser ኦች አሉ።
አሪፍ አሪፍ የሚባሉት አሁን sophisticated የሆኑ፣ በጣም ፈጣን የሆኑ አሪፍ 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 browser ኦች አሉ። ከዛ ውስጥ ግን Chrome browser ለእኔ አንደኛ ነው። በጣም አሪፍ የሚባል Chrome browser ማለት ነው። እና ይሄ browser በጣም አሪፍ ሆኖ የታየብኝ ምክንያት አንደኛ በፈለጋችሁበት ሰዓት ላይ እንደፈለጋችሁ አድርጋችሁ እንደ ኮምፒውተር አድርጋችሁ መጠቀም ትችላላችሁ። Chrome browser ለምሳሌ computer mode ላይ desktop mode አድርጋችሁ በፈለጋችሁበት ሰዓት ላይ ያቀያየራችሁ መጠቀም ትችሉታላችሁ። የፈለጋችሁትን link ይከፍትላችኋል። በጣም full HD ነው እና Chrome browser በጣም ያስፈልግላችኋል ማለት ነው። እና ስልካችሁ ላይ ስላለ update ማድረግ ብቻ ነው። የትኛውም Android ስልክ Chrome browser ስላለ update ታደርጉታላችሁ። ከሌላችሁ ደግሞ install አድርጋችሁ update የሆነውን install አድርጉና ተጠቀሙበት ብዬ እመክርላችኋለሁ። ለ fresh graduate በፍጥነት ስራ ለማግኘት የሚያስፈልጉ 10 መሰረታዊ ነገሮች ውስጥ ሰባቱን እስካሁን ጠቅሰናል። ስምንተኛውና ዋናው ከጓደኞቻችሁ ጋር ለተለያዩ የስራ መረጃዎች መደዋወል። ይህንን ስላችሁ ምን ሆኖ ነው ምናምን ልትሉ ትችላላችሁ፣ ግን በጣም አስፈላጊ ነው። ለስራ መረጃዎችም ሆነ ለሰላም ለተለያዩ ነገር ለጓደኞቻችሁ ትደዋወላላችሁ። መቼስ ቢሆን ከጓደኞቻችሁ ጋር ለአንዳንድ መረጃ መደዋወል አለባችሁ። ለምሳሌ እኔ ኦንላይን ላይ የማይወጣ የሆነ አንድ አሪፍ የስራ chance ወይ ደግሞ opportunity ካገኘው ለጓደኞቹ ቢያንስ ብዙም ባይሆኑ ለአንድ ሁለት ጓደኞች፣ ቅርብ ለሆኑት ጓደኞች ደዋውዬ ያንን ስራ apply እንዲያደርጉ ማገዝ አለብኝ። አብረን ያንን እንትን opportunity ለመጠቀም ማለት ነው። እና በኦንላይንም ሆነ በቅርብ ሰፈራችሁ ላይ ከሚወጣ ማስታወቂያ አብራችሁ ለመከታተል መደዋወል አለባችሁ። መደዋወል አለባችሁ፣ መጠያየቅ አለባችሁ። እና ከጓደኞቻችሁ ጋር መደዋወል ለስራ እድል ለማግኘት፣ በፍጥነት ስራ እድል ለማግኘት በጣም ያስችላችሁ ዘንድ ይጠቅምላችኋልና ተደዋወሉ ብዬ እመክርላችኋለሁ። ዘጠነኛ፣ የራሳችሁን የስልክ ቁጥር ወይ ደግሞ እንግሊዝኛ phone number የሚለውን ማዘጋጀት አለባችሁ። ይሄ መቼም ማንም አይኖረውም ብዬ አላስብም። ግን አንዳንድ አላችሁ ቸልተኞች፣ ቸል የምትሉ ሰዎች ማለት ነው። እና እነግርላችኋለሁ፣ የራሳችሁን የስልክ ቁጥር ያስፈልግላችኋል። ለምሳሌ አንድ ቦታ ላይ የሆነ ስራ apply አድርገህ በኦንላይንም ሆነ በአካልም ሄደህ apply ካደረግክ ስልክ ቁጥር ስጠኝ ይላሉ። እንግዲህ ስልክ ቁጥር ስጠኝ ካሉ በኋላ በዛ ስልክ ቁጥር ለምሳሌ ያንን ቦታ ያንን position አንተ apply ያደረግከው ከተሳካልህ ይደውሉልሃል። ቀጥታ ይደውሉልሃል። ስለዚህ ስለሚደውሉልህ አንተ you have to be ready፣ ስልክ ክፍት መሆን አለበት ሁሌ። እና ስለሚደውሉልህ ያንን ቦታ ላይ ለፈተና ስለሚጠሩ ወይ ደግሞ ለ interview ስለሚጠሩ ወይ በመጨረሻ ላይ ደግሞ ያንን ስራ እንድትጀምር ስለሚፈልጉ ለዛ ስልክ ቁጥር ያስፈልግልሃል። እና የራስ የሆነ ትክክለኛ የሆነ ስልክ ቁጥር ያስፈልግልሃል እና እንዳትዘናጋ አሳስባለሁ። 10 መሰረታዊ ነገሮች ለ fresh graduate ስራ በፍጥነት ስራ ለማግኘት የሚያስፈልጉን 10፣ የ10ኛውና የመጨረሻው መስፈርት በቂ ኔትወርክ መኖር ነው። እነግርላችኋለሁ፣ በቂ ኔትወርክ እያልኳችሁ ነው። በጣም ኔትወርክ ያስፈልጋል። ከጓደኞቻችሁ ጋር ደዋውላችሁ ስራ መረጃም ለመጠየቅ፣ የተለያዩ internet connection ምናምን ተከታትለህ ኢሜል ከፍተህ ምናምን በዛ ኢሜል የተለያዩ ስራዎችን apply ለማድረግ፣ የተለያዩ የስራ opportunity መረጃ ለማግኘት ኔትወርክ አስፈላጊ ነው። እናም ስለሆነ በቂ ኔትወርክ ያለበት ቦታ ላይ ቁጭ ብትሉ በጣም የተሻለ ነው የሚሆነው። ምክንያቱም ለምሳሌ Chrome browser የሚባሉት አሁን ትላልቅ እነዚህ browser ኦች በቂ ኔትወርክ ይፈልጋሉ። በ 2G network በጣም ቀርፋፋ ናቸው፣ ቶሎ አይከፍቱም። እና 3G የሆኑ በቃ በዛ በቃ ባነሰ ቢባል 3G connection በቂ ነው። እና connection ወዳለበት ብትወጡና በ connection ወዳለበት ወይ ደግሞ ኔትወርክ ወዳለበት ብትወጡ በጣም አሪፍ ነው የሚሆነው ማለት ነው። አንዳንድ ጀለሶች ያላችሁ ለምሳሌ ገጠሩ ናችሁ ታውቃላችሁ፣ ክፍለ ሀገር ሆናችሁ ዝም ብላችሁ እዛ ቁጭ ብላችሁ እንትን የምትሉት ግን ኔትወርክ ወዳለበት ቦታ ወጣ በሉና የተለያዩ ስራ opportunity ዎች ስላሉ የተለያዩ ማህበራዊ ሚዲያዎችን ተጠቀሙ። ለምሳሌ ማህበራዊ ሚዲያዎችን ስላችሁ ከስር እኔ link ኡን አስቀምጥላችኋለሁ፣ ገብታችሁ ታዩታላችሁና አትዘናጉ ለማለት ያህል ለእናንተ ለመንገር ነውና በቂ ኔትወርክ ለዚህ ስለሚያስፈልገን ኔትወርክ ወዳለበት ብትወጡ የተሻለ ነው የሚሆነው። ውድ የዴቪቴክ ተከታታዮቻችን፣ እንግዲህ ለ fresh graduate በፍጥነት ስራ ለማግኘት የሚያስፈልጉን 10 መሰረታዊ ነገሮችን ጠቅሼዋለሁ። ከዚህም በላይ ሌሎችም ሊኖሩ ይችላሉ። እኔ ግን በጣም በፍጥነት ያስፈልጋል የተባለውን 10 መረጃዎችን ለእናንተ አቅርቤላችኋለሁ። ስለተከታተላችሁን፣ ጊዜ ሰጥታችሁ ስለተከታተላችሁን፣ ስለወደዳችሁ፣ ቻናሌን like፣ subscribe፣ share ስለምታደርጉልኝ እንዲሁም ደግሞ ስለምታበረታችሁ፣ comment ስለምታደርጉ በጣም አመሰግናለሁ። ወይ ደግሞ ሌላ ነገር ይሄ ነገር ላይ የምትሰራ ማለት የምትፈልጉት ነገር ካለ ደግሞ comment ላይ አስተያየታችሁን አስቀምጡ። አብራችሁ ስለቆያችሁን አመሰግናለሁ። በሌላ ፕሮግራም ተመልሼ እስከምመጣ bye bye፣ ሰላም ሁኑ። አመሰግናለሁ።